ከፊት ለፊታቸው ከ200 የሚልቁ ባለስልጣናት ቁጭ ብለዋል። እርሳቸውም እየመከሯቸው ነው። በእርግጥ የእርሳቸውን ንግግር በቴሌቪዥን ያስተላለፉ የመገናኛ ብዙሃን አቅጣጫ እየሰጡ ነው የሚል ርዕስ ሰጥተውታል። ቃላቸው ግን ምክር፣ ትዕዛዝ፣ ማስጠንቀቂያና መሰል ሀሳቦችን የያዘ ነው። የዕለተ ማክሰኞ መጋቢት 6 2014 የጠቅላይ ሚኒስትሩ ንግግር ረዘም ያለ ነው። ከአንድ ሰዓት በላይ በፈጀው ንግግር ሰሞኑን ተመረጡ በተባሉ ባለስልጣናት በኩል ጥያቄ ሲያነሱ ባይታይም ጠቅላይ ሚኒስትሩ ግን አቅጣጫ አስቀምጠዋል። እንደ ሚካኤል ጎርባቾቭ፣ ሙአመር ጋዳፊም፣ መሐመድ ሙርሲም፣ አብዱል ፈታህ አልሲሲና ዴንግ ዣኦፒንግ ያሉ መሪዎች እየተጠቀሱ የሚመሯትን ሀገር ደግሞ ከተበታተነችው ሶቪየት ህብረት፣ ከተበጠበጠችው ሊቢያ፣ በ1980ዎቹ ከነበረችው ቻይናና በ2011 እና 13 በአብዮት ከተናጠችው ግብጽ ጋር እያነጻጸሩ የሚናገሩበት ክፍል ከሁሉም ቀልብ ሳቢ ነው። ለወትሮው የኢትዮጵያ ማነጻጸሪያ ቻይና እንዴት ሀብታም ሆነች፣ ኮሪያ እንዴት በለጸገች፣ የምዕራቡ ዓለም ዲሞክራሲ እንዴት መማሪያ ይሆናል የሚል ነበር። አሁን ግን ስልጣን እንዴት ይጸናል፣ መፈንቅለ መንግስት ሊያስብ ከሚችል ሰራዊትስ ራሳችንን እንዴት እንጠብቅ፣ የለውጥ ጥያቄን አንግቦ የሚቃወምን ህዝባዊ ማዕበል እንዴት መቆጣጠር ይቻላል፣ የተለየ ሀሳብ ያላቸውን አመራሮች እንዴት እንያዝ የሚል ሆኗል። ፓርቲያችንን እንዴት ገዢ እናድርገው የሚልም እንዲሁ።
ሚካኤል ጎርባቾቭን ብንወስድ ራሻ በነበረችበት ሂደት ውስጥ ያንን የኮሚኒስት ፓርቲ አፍርሶ በከፍተኛ movement መጥቶ ዓለም ሁሉ በአድናቆት economic open up ያመጣ ሊበራል የሆነ ያልተነገረለት ነገር የለም። ያኛውን ፓርቲ አፍርሶ ተኪ ፓርቲና ሀሳብ ግን አላደረጀም። Movement ስለሚነዳ movement እና እዚህም እዚያም ያሉ ሰልፎች፣ ጭብጨባዎች busy ስለሚያደርጉ በሰከነ መንገድ ተኪ ሀሳብና ፓርቲ ካልተፈጠረ ልክ ሚካኤል ጎርባቾቭ የትልቋን ራሻ ሰብሰብ አድርጎ ማቆየት እንዳልቻለው ፓርቲ ሳይተካ ሲቀር ሀገር ይበተናል።
እርሳቸው ይህን ሲናገሩ በእርግጥ እንዳሉት እርስዎና ሚካኤል ጎርባቾቭ ተመሳስሏላችሁ፣ ትልቅ ሀገር ተረክባችኋል፣ ጠንካራ ሰራዊትና የሚያድግ ኢኮኖሚንም ተቀብላችኋል። በጎርባቾቭም በእርሶም ጊዜ ምዕራባውያን ሰተት ብለው ወደ ሀገር በመግባታቸው ምክንያት ሀገራችን ለትርምስ፣ ትላልቅ ኮርፖሬሽኖች ደግሞ እንደ ዓለም ባንክ ላሉ ተቋማት ለሽያጭ ቀርቧል። በዚህና በሌሎችም ውለታዎች እነ አሜሪካ አሞግሰዋችኋል። ኖቤልን ያክል ነገር ሸልመዋችሁ ከራሳችሁ ህዝብ ጋርም የተዋጋችሁ ናችሁ ያለ ተናጋሪ ከአዳራሽ ውስጥ አልተገኘም። እርሳቸው ግን ከሀገር የፈረሰችውን ሶቪየት ህብረትን ከመሪ ደግሞ አፍራሹን ሚካኤል ጎርባቾቭን መርጠው ሲናገሩ ፓርቲ ስላላደራጀ ሀገር ተበተነበት በማለት ነው። እዚህ ጋር በእርግጥም ሚካኤል ጎርባቾቭ አገር የፈረሰበት በፓርቲ እጦት ነውን የሚል ጥያቄን ማንሳት ያሻል። ከጥንት ጀምሮ በደምና በአጥንት የተገነባን ሀገር፣ በሀገሩ ህዝብ ላብና ድካም የተሰራን ሶቪየት ህብረትን የቀድሞ ተቋማትን እያንኳሰሱ የሀገሪቱን ግዙፍ ተቋማትና መሪዎችን በሙስናና በሌሎች ወንጀሎችም እየከሰሱ 30 ዓመታት ለሚጠጋ ጊዜ ኮትኩቶ ያሳደጋቸውንና ለሀገር መሪነት ያበቃቸውን ግዙፉን ፓርቲ እያጣጣሉ የሄዱት እወደድ ባይ ፖለቲካዊ ጉዞም ሶቪየትን ፔሬስትሮይካና ግላስኖስት እያሉ የሀገርን ህዝብ ለመበታተን የሀገርን ሀብት ደግሞ ለርካሽ ሽያጭ አቅርበው የኖቤል ሽልማት ሰጥቷቸው እጃቸው ላይ ግዙፍ ሀገር ያሟሙ መሪ ናቸው በሚል ይነሳሉ። ጎርባቾቭ የሶቪየቱ መሪ ያልተቆጠበ አንደበት፣ ያልተገራ ድርጊትና የበዛ ጥፋትን ያመጋገቡ ስለመሆናቸውም ይነሳል። ነገር ግን ጠቅላይ ሚኒስትሩ ጎርባቾቭን አንስተው ሲያብራሩም እርሶና እርሳቸው ተመሳስሏላችሁ ወይ ብሎ የጠየቀ ታዳሚ አልነበረም። እርሳቸው ግን ቀጥለዋል።
እኛ ሰልፍ ነበር፣ ድጋፍ ነበር፣ በየቦታው ጩኸት ነበር። ኢህአዴግን ልናፈርስ ስንወስን፣ አብዮታዊ ዴሞክራሲን ልንቀይር ስንወስን ታስታውሱ ከሆነ ኢህአዴግ ከመፍረሱ 2-3 ሳምንት አንድ ወር በፊት አብዮታዊ ዲሞክራሲ የሚተካው ሐሳብ መደመር ስልጠና ነበረ። ሐሳቡን ሰርተን አሰልጥነን አንደኛውን ፓርቲ ስንገድል በሐሳብ የደረጀ ፓርቲ ይዘን የወጣ ነው። ለዚህ ነው የቆምነው።
ክቡር የፓርቲያችን ፕሬዝደንት ሆይ፣ ኢህአዴግ ተዋደ እንጂ አልፈረሰም አላሉንም እንዴም? ከመቼው ፈረሰ ወደሚል ሀሳብ ተሸጋገርን የሚል የብልጽግና ማዕከላዊ ኮሚቴ ሹም ባይደመጥም ጥያቄዎቹ ግን ቀጥሏል። በእርግጥ እንዳሉት የኢትዮጵያ ሕዝብ ድጋፍ ነበሮት። የሀገሪቱ ሕዝብን በሄዱበት ሁሉ በጎ ምኞቱን ገልጾሎታል። ግን ያ ድጋፍ የብልጽግና ፓርቲውን ብሎ አልነበረም። ሀገር ምድሩ የእርስዎን ስም እያነሳ ሲያሞግስ የነበረው ሰላም አመጣለሁ፣ ልማት አስቀጥላለሁ፣ ሳላጣራ አላስርም፣ መግደል መሸነፍ ነው ወዘተ ብለው ቃል ስለገቡለት እንጂም ብልጽግና የሚባል ፓርቲ ይመጣል ብሎ አይደለም የሚልም የለም። ደግሞስ ይኸው ፓርቲ ከመጣ በኋላ ሀገሩ በደም ማዕበል አልታጠበም፣ ሰዎች ከነነፍሳቸው አልተቃጠሉም፣ ተገድለውስ ወደ ገደል አልተጣሉም፣ የጥንታዊቷ ሀገር ህልውናስ አደጋ ውስጥ አልወደቀም የሚል ጥያቄን አንስቶ እኔ ድጋፌን የቸርኮት ይሄ እንዲመጣ አይደለም የሚል በርካታ ህዝብ አለም። ስለምን የኢትዮጵያውያንን ጥያቄ የብልጽግና መመስረት አድርገው ያቀርባሉ የሚል ጥያቄ ያለው ሰው በፋና ቴሌቪዥን ፕሮግራም ላይ አልታየም። እርሳቸው ግን ይላሉ ሀገር አልፈረሰብንም።
Politically ፓርቲ መተካት፣ idea መተካት፣ structure መተካት ስለቻል የ political ቀውስ ያጋጠማቸው ሀገራት እና ሀገር በእጃቸው የፈረሰባቸው ሀገራት አይነት እጣ ፈንታ እኛ አልደረሰብንም።
ክቡርነቶ ሆይ፣ ፓርቲዎ አለው የሚሉትን ሀሳብና መዋቅር እንተውና ሀገር የመፍረስ ዕጣ ፈንታ አልደረሰብንም የሚለውን ሀሳቡን እንውሰድና እንጠይቅ። ሀገር አልፈረሰብንም ማለት ምንድን ነው? እርስዎ ከተረከቧቸው ክልሎችና የሀገሪቱ ግዛቶች በአሁኑ ወቅት ስንት በመቶ በእጅዎ ነው? አሁን የእርስዎ ብልጽግና ስንት ዞኖችን እያስተዳደረ ነው? ስንት ክልልስ በእጁ አለም? አገር ፈረሰ የሚባለው መቼ ነው? ለአብነትም በዚህ አብሮ ስለመኖር፣ ድንበር ዘለል ልማት ስለማልማት ወዘተ ደጋግመው ባነሱበት የ1 ሰዓት ከ10 ደቂቃ ንግግር እኮም አንድም ቦታ ላይ ትግራይን አልጠቀሷትም። እርስዎ በስልጣን ላይ ከቆዩባቸው 4 ዓመታት ውስጥ እኮ ያቺ የኢትዮጵያ ሞተር ነች ያሏት ክልል በተወካዮችም ሆነ በፌዴሬሽን ምክር ቤት ውክልና የላትም። ታዲያ እንዴት ይህንን ክልል የኢትዮጵያ አካል ነው ብለን እንውሰድ? ኢትዮጵያውያን በብሔርም በመደብም በሁሉም መስክ እርስ በርስ እንዲጠራጠሩ ከመደረጋቸውም በላይ ደም እየተቃቡስ አይደለም ወይ? ሀገር ፈረሰ የሚባለውስ ምን ሲሆን ነው? ልጆቿ በሳት የጋዩባት እናት፣ በረሃብና በጦርነት እንዲያልቅ የተፈረደበት ወጣት፣ በማንነቷ ከሞቀ ቤቷ የምትሰደድ አዛውንት፣ የውጭ ሀገር ሰራዊት በየቀየው የሚርመሰበስበትን ህዝብ ስለ ሀገር አንድነት በምን ቋንቋ እንንገረው የሚሉ እልፍ ጥያቄዎችን እንተዋቸውና ሚካኤል ጎርባቾቭ ታላቋን ሶቪየት ህብረትን ለማፈራረስ የፈጀበትን ጊዜ ከ6 ዓመት ያነሰ መሆኑን ላስታውስ ያለ ታዳሚ ግን አልተደመጠም። መጋቢት 1985 ወደ ስልጣን የመጡት ሚካኤል ጎርባቾቭ ኃላፊነት በጎደለው ሁኔታ የሚሰጧቸው ሹመቶች፣ በቀደሙ አለቆችና የፓርቲው ባለስልጣናት ላይ የከፈቷቸው ዘመቻዎች፣ የሚነሱ ተቃውሞዎችን በሰራዊታቸው ጉልበት መጨፍለቃቸው ጥንታዊቷንና ክንደ ብርቷን ሶቪየት ህብረትን በ6 ዓመት ውስጥ ብቻ ወደ 15 ፍርስራሾች ቀናንሰዋታል። በዚህም እንደ አውሮፓውያኑ የዘመን ቀመር ታህሳስ 25 1991 የሶቪየት ፌዴሬሽን ፈራርሶ ሚካኤል ጎርባቾቭም የዛች ታላቅ አገር፣ የዛች ለህልውናዋ፣ ለልማቷ፣ ለሰላሟና ለነጻነቷ እልፎች የሞቱላት ሀገር የመጨረሻ መሪ ለመሆን በቁ። እኒህ ሰው ግን አሁን በሞስኮ ዳርቻ ቁጭ ብለው የሚወዱትን ጊታር እየተጫወቱም የኖቤል ዋንጫቸውን ሳሎናቸው ላይ ሰቅለው የቀድሞዎቹ የአንድ ሀገር ግዛቶች ዩክሬንና ሩሲያ እንደ ሁለት ሀገር ሆነው ሲተላለቁ እየተመለከቱ ነው። እናም ጥያቄው አንድ ነው። ኢትዮጵያውያን በአራቱ ማዕዘን ሲረግፉና ሲቀጠፉ የሚውሉት፣ ኢትዮጵያን አጸናለሁ በሚል ሲዋጋ የሚውለው ህዝብ በተዋጋላት ምድር ሰላም ከራቀው፣ ሞት ከቀረበው፣ የስልጣን ሽኩቻ ልጆቹን ከነጠቀው አገሬማ አለችልኝ እንዲል ምን እማኝ ይቅረብለት? የግዛት አንድነት እንዲጸና በጎደለው ግብሩ የሚተቸው ፓርቲው በቃል ብቻ ኢትዮጵያ አትፈርስም እያለ የሚቀጥለውስ እስከ መቼ ነው የሚሉ እልፍ ጥያቄዎችን ይዞ አዳራሽ ውስጥ የገባ ካድሬ የለምና ወደ ቀጣዩ ንግግር እንለፍ።
ለውጥ ሲጀምር መጠንቀቅ ያለባቸው ጥቂት area ዎች አሉ። አንደኛ ወታደሩ ነው። ወታደሩ ነው። ወታደር እንደ አፍሪካ ባሉ ሀገራት ውስጥ ህግ፣ ህገ መንግስት፣ ስርዓት፣ ተቋም በቅጡ የሚቀበልና የሚያምን ካልሆነ ለውጥ ሲመጣ ትንሽ ያስቸግራል። ብዙ ሀገር ያለው ችግር ይሄ ነው። ለምሳሌ ግብጽ ሙርሲ በከፍተኛ የህዝብ ድምጽ ነው የመጣው። በህዝብ ድምጽ ነው የመጣው። የመጀመሪያው ዴሞክራሲያዊ ፕሬዝዳንትም ነው ይባላል።
በምርጫ የመጣ ህዝብ movement አድርጎ እንደኛ በምርጫ መጣው። በምርጫ ሲመጣና በሆያ ሆዬ ውስጥ ሲቀመጥ የ security service reform priority እንደሚገባው አውቆ ስላልሰራ security ው በላው።
ይህን ንግግር የሰሙ የብልጽግና አመራሮች ነጻነት ቢያገኙ እንዲህ የሚሉ ይመስላሉ። በእርግጥ እርስዎ ከሙርሲ እንማር ያሉበት ነገር ለህዝብ የሚጠቅም ለሀገርም ዘላቂ ጥቅምን የሚያስገኝ ልማትና ሰላም ስለመፍጠር ቢሆን መልካም ነበር። ሙርሲ በህዝብ ድጋፍ ወደ ስልጣን የመጣ መሆኑ ባይካድም ከስልጣን ያስወገደውም የህዝብ አመጽ ነው። እንደውም ወታደሩ ግብፅን ከአክራሪው ሙስሊም ወንድማማቾች ህብረት አላቆም ወደ ሰላምና ልማት አስገብቷታል። የሙርሲ መፈንቀል ግብፃውያንን ከእልቂትና ከነውጥ ታድጓል እንጂ ኪሳራውስ ብዙም አልነበረም የሚል ቃል ከፊታቸው ላይ የሚታይ የብልጽግና አመራሮች ያለቃቸው ንግግር ቁጭ ብለው አዳምጧል። እርሳቸውና ፓርቲያቸውን በምርጫ የመጡ መሆናቸውን ሲናገሩ በቴሌቪዥን ያየ አንድ ተመልካች ደግሞ ብዙ ጥያቄዎችን ሊያስከትል ይችላል። ክቡር ጠቅላይ ሚኒስትር ሆይ፣ በርካታ ህጋዊ ፓርቲዎች አንሳተፍም ብለው ትተውት የወጡበት ምርጫ እኮ እስካሁን ሁለት ክልሎችና በርካታ ዞኖችን በፓርላማው አልወከለም። ደግሞስ ይሄ የምርጫ ንትርክ አይደለምን ኢትዮጵያን ወደ ጦርነት የወሰዳት ማለቱ አይቀርም። ምርጫ ሀገርን በራሱ ሊታደግ እንደማይችልም ፋሺዝምም ሆነ ናዚዝም ሙሶሊኒም ሆነ ሂትለርን ያመጣቸው እኮ ምርጫ ነው በሚል ምሳሌ ማጣቀሱም እንዲሁ። ጠቅላይ ሚኒስትሩም ይላሉ እንደ ሙርሲ በሰራዊቱ እንዳንፈነቀል እንጠንቀቅ።
ከሙርሲ ተማር። Security service reform ያስፈልጋል። ካልተገራ በማንኛውም ሰዓት መፈንቅለ መንግስት ሊል ይችላል።
በእርግጥም የግብጽ ጦር ሀገሪቱን መሐመድ ሙርሲን ይዞት ከነበረው አክራሪ ፖለቲካዊ ሀልዮት አላቆ አሁን ወደ ሰላምና ልማት ማስገባት እንደቻለ ይነገራል። ይህን ጠቅሰን ወደ ሌላኛው እርሳቸው ወዳነሱት ቻይናዊ መሪ ዴንግ ምንለፍ።
ይሄ ማዕከላዊ ኮሚቴ በአንክሮ እንዲመለከተውና እንዲማር የምፈልገው የቻይና የኢኮኖሚ ለውጥ የሪፎርም አንቀሳቃሽ መሪ ዴንግ ነው። ዴንግ ነው። ዴንግ ግን በማኦ አመራር ጊዜ ከማዕከላዊ ኮሚቴ ተባሮ እንደ ተራ ሰው በዝቅተኛ ስራ ሲሰማራ ሁሉ ያን የመሰለ ድንቅ ሐሳብ አገር የሚቀይር ሐሳብ ያለውም ሰው ቢሆን ለውጥ መጥቶ ማኦን እስከተካበት ጊዜ ድረስ ለማኦ principle፣ ፖሊሲ፣ ህግጋት ታዞ አምኖ በዲስፕሊን የፈጸመው። እዚህ ያለን ሰዎች ምናልባት አንዳንዶቻችን ሳይንቲስት ልንሆን እንችላለን። ምጡቅ አእምሮ ያለን ሊሆን እንችላለን። እሱን ጊዜያችሁ ደርሶ እስክትሆኑ ድረስ አሁን ላለው ፓርቲ ተገዢ መሆን አለባችሁ። በፓርቲ ውስጥ ፓርቲ፣ በ idea ውስጥ idea፣ በ vision ውስጥ vision አይሰራም እንደሱ።
እዚህ ጋር የተቃወሙትን ነጻነትን፣ እኩልነትና ዲሞክራሲን የጠየቁትን የሀገሪቱን ዜጎች በታይናንመን አደባባይ ያስገደሉት ዴንግ መቅረባቸውን ልብ እንበልናም ለማለት የተፈለገውን ነገር እንመርምር። የብልጽግናው ፕሬዝደንት ንግግር በአንክሮ የተከታተለ አንድ የፓርቲው ሰው አለቃው ምን እያሉት እንደሆነ ግልጽ ይሆንለታል። በፓርቲ ራዕይ ውስጥ ራዕይ አይቻልም፣ በቂ ራዕይ አለን፣ ዴንግ ማኦን እንዳልተቃወመው ሁሉ ማለታቸው ይሆን ብሎ የሚጠይቅም አይጠፋም። እንዲያም ሆኖ ከ3 ዓመታት በፊት ራሳቸው የተናገሩትን አስታውሶም እርስዎ ኢህአዴግን እንደ እንቁላል ከውስጥ ፈንቅዬ የወጣው በፓርቲው ራዕይ ውስጥ እያለሁ የራሴ ራዕይ ነበረኝ፣ ስሰራም የደረሰብኝ ጫና ህልሜን እንድደብቅ አድርጎኛል። እናንተ እንዲህ ያለ ስልጣን የመያዝ ራዕይ ካላችሁ አትደብቁ ብለው መክሮ አልነበረም ወይ? አሁን ታዲያ በፓርቲ ውስጥ ሌላ ራዕይ ማሰብ እንደማያስፈልግ መግለጾ ለምንድን ነው? ወዘተ በሚል ሁለቱን ንግግሮች አነጻጽሮ በይፋ የጠየቀ አባል ግን አልተደመጠም።
እንቁላል ከውስጥ ሲሰበር ሕይወት፣ ከውጭ ሲሰበር ደግሞ ሞት ነው እንዲሉ ወቅታዊ ሀገራዊ ለውጥ የምናካሂደው በህዝቡ ደጀንነትና በኢህአዴግ መሪነት የለውጡን ግለት ጠብቆ በመዘወር ይሆናል።
በኋላ በኋላ ላይ ወደ CC ስመጣ ጠቅላይ ሚኒስትር መሆን ያስባል ምናምን በጣም ዱላ እየበዛ ሲሄድ መደበቅ ጀመርኩ ማለት ነው። ግን አትደብቁ፣ ውስጣችሁ ካለ አትደብቁ፣ ግን ስሩበት።
ለብልጽግናው ስብሰባ እንደ ምሳሌ ሆና የቀረበችው ሌላኛዋ ሀገር ሊቢያ ስትሆን የውጭ ጣልቃ ገብነት ሀገር እንደሚያፈርስ ማሳያ ነችም ተብላለች። እናም ከእርሷ ተምረን ኢትዮጵያውያን ሉዓላዊነትን ማስጠበቅ ችለናል የሚል ሀሳብም ተነስቷል።
እኛ intervention በሚመለከት principle ነው ያስቀመጥነው። በተቻለ መጠን ከተጋጨናቸው እርቅ እንፍጠር፣ ከሚጠረጥሩን እምነት እንፍጠር፣ ወዳጅ የነበሩ እናቆይ፣ አዳዲስ የሚያምን ወዳጅ ደግሞ እንፍጠር፣ ለችግር ቀን የሚሆን ወዳጅ እንፍጠር። ይሄ ሁሉ ሲሆን ግን በኢትዮጵያ ነጻነት፣ በኢትዮጵያ ሉዓላዊነት፣ በኢትዮጵያ ብሔራዊ ጥቅም የሚመጣ ትልቅም ትንሽም ካለ ግን አንፈቅድም።
ክቡርነቶ ሆይ፣ ወዳጅ የነበሩትን እናቆይ በሚል አስቀመጥኩት ያሉት መርህ የትኛው ነው? ወዳጅስ አቆየሎ ወይ? የሀገሪቱ ትልልቅ የልማት አጋር የነበሩ ሀገራትና ተቋማት በማዕቀብ የሚቀጡት በጸጥታው ምክር ቤት ብቻ 13 ጊዜ መወያያ የሆነ መንግስት አለን እኮ። ዓለም ባገለለን ጥላ እንኳን በሚከዳ ወቅት ያገኘሁት የጨለማ ዘመን ወዳጅ የሚሉት አቶ ኢሳያስ ብቻ ተይዞ እንዴት ያለ ነው? በዚህ ወቅት እኮ ከኢትዮጵያ በላይ ማዕቀብ የተጣለበት የአፍሪካ ብቸኛው መንግስት የአስመራው ነው። ከሚጠራጠሩን እምነት እንፍጠር የሚሉንስ አገሪቱ ከመንግስታቱ ማህበር እስከ አፍሪካ ህብረት ድረስ ወዳጅ አድርጋ ያቆየቻቸው ሀገራት ኢትዮጵያን እንዲጠራጠሩም ማዕቀብ ስለመጣል እንዲነጋገሩ ያደረገም፣ በአካባቢው ሰላም ላይ ቁልፍ አጋር ሆና የዘለቀችው ኬንያን፣ የህዳሴው ግድብ ላይ ጥብቅ ወዳጅ ሆና በግንባታው ላይም ቀጥተኛ ተሳታፊ የነበረችው ሱዳንን ከጥቅማችን ተጻራሪ እንዲቆሙና እንዲጠረጥሩን ያደረጋቸው ማን ነው? እንኳን የሚጠራጠሩን እንዲያምኑ ሊያደርጉ ይቅርናም እምነት የጣሉብንም እንዲጠራጠሩን እየሆነ አይደለምን የሚሉ ጥያቄዎች ቢኖሩም የብልጽግና ካድሬዎች ግን አላነሱም። እርሳቸው ግን ይቀጥላሉ።
የውጭ intervention በመከባበር ላይ፣ በጋራ ጥቅም ላይ፣ የሀገርን ክብር አሳልፎ በማይሰጥ መንገድ ካልተመራ በስተቀር ሀገር ያፈርሳል ያፈርሳል።
በእርግጥ በሱዳን ሰራዊት እስከ 50 ኪሎ ሜትር ግዛቱ እንደተወሰደበት የሚያውቅ አንድ የምዕራብ ጎንደር አርሶ አደር ይህንን የገዢውን ፓርቲ ንግግር ቢሰማ የሚለው ብዙ ነው። የኤርትራ ጦርም ጧሪ ቀባሪ ብላቴናዎቿን ገድሎ ሴት ልጇን ደፍሮ ንብረቷን ዘርፎ ያስቀራት አንዲት የትግራይ እናት ይህንን ብትሰማ የምትለው እልፍ ነው። እንዲያም ሆኖ መናገር ላይ ያተኮረ የሚመስለው ብልጽግና እየተናገረ ቀጥሏል። ዴንግ፣ ሙርሲ፣ ጎርባቾቭ፣ አልሲሲና መሰል መሪዎች እየተጠቀሱም የሀገሪቱን ሉዓላዊነት ከጣልቃ ገብነት ስለመከላከሉ በመግለጽም ላይ ነው። አበቃን። ቸር ያሰማን።